የምን ፖለቲካ?
ፖለቲካ ነው። ፖለቲካ ማለት አሁን
ብቻ ሀገራችን ያለችበት ጉዳይ ፖለቲካ።
ብዙ ፓርቲዎች አሉ፣ የሚገዙ ብዙ ፓርቲዎች ነበሩ፣ አሁንም አሉ፣ ለወደፊትም ይቀጥላሉ። ነገር ግን በዚህ መሀል ላይ የየትኛውን ፓርቲ ደጋፊ ነው?
የማንኛውም ፖለቲካ ፓርቲ ደጋፊ አይደለሁም፣ ፖለቲከኛ አይደለሁም። ሲጀመር ስለ ፖለቲካ እንድታወራኝም አልፈልግም። እኔ ፖለቲከኛ ስላልሆንኩ ማለት ነው።
No፣ እንደዛ አትበል። Already መረጋጋት።
አንድ ጊዜ ነገር ይሄ ጉዳይ እኮ እኛ ፈልገን ነው።
የማንም ፖለቲካ ደጋፊ ፓርቲ ነህ ማለት ምን ማለት ነው? እኔ አንድ ፖለቲካ እንትን እንደሆንኩ አድርገህ ነው እየገለጽክ ያለው።
No፣ እንትን እኮ ነው፣ ምን አለ መሰለህ፣
የምትደግፈው ፖለቲካ ፓርቲ አለ ወይ ብለህ ብትጠይቀን ችግር የለውም። አንተ ግን እያልክ ያለው የማን ፖለቲካ ፓርቲ ደጋፊ ነህ?
እኮ።
አይደል? የማንም ፖለቲካ ፓርቲ ደጋፊ አይደለሁም። ስለ ፖለቲካ የሚመለከተኝ ነገርም የለም። ስለ ፖለቲካ እንድታነሳልኝ አልፈልግም። ይቅርታ።
No።
ይህን ነገር ያዙ። አቁሙ። ሲጀመር ስለ ፖለቲካ ይኸውልህ፣ በቃ ይህንን ጥያቄ ተውት፣ አያስፈልግም።
እንትን ነው።
ይሰማል።
እስከ ዛሬ የተረዱ ሰዎች አሉ። እስኪ ወጥተው ይናገሩ። በ percent ሰጥተውኝ ከሆነለት ወጥተው ይናገሩ። ብሬክስ በ percent ሰጥተነዋል። እኔ ከማንም ሰው፣ ከማንም እርዳታ የሚደረግለት ሰው 0.5 ሳንቲም እንኳን አልቀበልም። አይደለም በ percent ልቀበል ይቅርና እኔ እዛ ቦታ ላይ ከሚሄድበት ወጪ አልፎ እኔ ራሴ እንደ ሰብአዊነት በጎ ስራውን ትውት፣ ህሊናዬ ስለሚያስገደኝ humanity ሰብአዊነት ስለሆነ እሰራለሁ። እንደ ሰውኛ ግን ደግሞ ህመማቸው አሳምሞኝ እኔ ራሴ የማደርገው ነገር አለኝ። እንዲያውም ከዛ አልፎ ማለት ነው። እንደዚህ አይነት ስራ ሲሰራ እኮ በሌላ ቦታ ላይ ማለት ነው በ percent አስቦላቸው ነው የሚሰሩት። እኔ ግን ይህንን ነገር በማድረጌ ለምን እኔ ሰዎች በእኔ ላይ ክፉ ነገር እንደሚያስቡ፣ ክፉ አመለካከት እንደሚኖራቸው ምንም ሊገባኝ አልቻለም። ማንም በ percent የሰጠኝ ሰው ካለ ወጥቶ ይናገር፣ ነገ ጠዋት ይችላል። ነገር ግን ከማንም የሰው ልጅ 0.5 ሳንቲም ተቀብዬ አላውቅም።
ምላሽ ነው።
ልቀበልም አልፈልግም። በመሰረቱ ይኸውልህ አንድ ቦታ ላይ የሆነ ነገር በውስጥ መስመር መጥተው ሲያናግሩኝ እንኳን ብሬክስ እንደዚህ እንደዚህ አድርገን እንሰጥሃለን፣ የወጪህን እንሸፍናለን፣ እንደዚህ እናደርጋለን፣ የምትፈልገው ነገር ካለ ንገረንና እባክህ እንደዚህ አይነት ሰው የታመመ ሰው አለ። እኔ መድረስ ስለማልችል እንጂ መድረስ ብችል ኖሮ የማንም ገንዘብ አልፈልግም ብዬ ነው መልስ መልስላቸው።
ይኸውልህ ብሬክስ፣ አሁን እነሱ ዝም ብሎ ከሜዳ ተነስቶ ላይሆን ይችላል። እኔ ያሰብኩት አሁን ቅድም ያነሳው ነገር አለ። ሌላ YouTuber ኦች የሚሰሩት ስራ ይኖራል። እነሱ እንደዛ አያይዘውት አንተ የምትሰራውን ስራ በ percent ገብቷል አይደለ? አሁን ለምሳሌ YouTuber ኦች ብዙ ድርጅቶች ጋር በቢዝነስ ዙሪያ ይሰራሉ። አንደኛው ዝም ብሎ ዝቅ ባለ percent ቢያስብለት ወደ ተሻለው percent እንደ ቢዝነስ ነዋ ይሄዳል። ስለዚህ እነሱም ያ ጋር አያይዘው እንደ ቅሬታ አንስተው
ጓደኛ ክፉ ስለሆነ ከዛ ክፉ ጓደኛህን አብረህ ካየው እኔም አንተም በክፉ ፈርጅሃለሁ ማለት ነው። እንደዛ ከሆነ
በቃ አይ በቃ እንትን እናጠቃለውና አሁን ለመለስከው መልስ ተገቢውን ተሰጠ ብዬ እናስባለን። ግን አንድ ጥያቄ አለ። እነዚህ ለእርዳታ የቀረቡ ሰዎች
ይኸውልህ እኔ አንድ ቦታ ላይ አይደለም እርዳታ የማደርገው። ማለትም ለእርዳታ የማወጣቸው ሰዎች ኦሮሚያ ክልል እሄዳለሁ፣ አዲስ አበባ እሄዳለሁ፣ አማራ ክልል እሄዳለሁ፣ ትግራይ ክልል ሄጄ አውቃለሁ፣ ሌላ አፋር ክልል ሄጄ አውቃለሁ። ገብቶሃል? እኔ እነዛ ሰዎችን በስልክ እየደወልኩ ጠይቃለሁ። ደግሜ ግን እዛ ቦታ ላይ ሁሉም ጋር ልድረስ ብል ስንት የተቸገረ ሰው አለ። ሌላ ደግሞ ያ የተቸገረ ሰውን ነው ማንሳት ያለብኝ ወይስ አሁን ቢያንስ እኮ family እኮ አላቸው፣ ቤተሰብ አላቸው። እኔ እየደወልኩ ጠይቃለሁ። እንዴት ናቸው? ምን ላይ ደረሱ? ምን ሆኑ? ደህና ነው ወይ? እግረ መንገዴ እንዲያውም አንድ ቦታ ላይ ከሄድኩ ራሱ ሄጄ የምጠይቅበት እንትን አለ። ለምሳሌ በአዲስ አበባ ይሁን በኦሮሚያ ክልል በነበርኩ ሄጄ ቪዲዮ በሰራሁበት ሰዓት በሌላ ጊዜ ተመልሼ በዛ አካባቢ ሲሄድ ሄጄ ጠይቄያቸዋለሁ። እነዛ ሰዎች ምን ላይ ደረሳችሁ ብዬ ድጋሚ ቪዲዮ ራሱ የሰራሁለት ልጅ አለ፣ ኩላሊት የታመመው። ከመጠየቅ አልፎ ያ የተሰባሰበው ገንዘብ በቂ ስላልሆነ ልጁ የሞት አፋፍ ላይ ስለደረሰ ሄጄ እንደገና ቪዲዮ የሰራሁለት ሰው አለ።
ተገቢ ምላሽ ሰጥተናል። ዞሮ ዞሮ ግን እነዛ ቅሬታ የነበራቸው በዚህ መልኩ ቢያስቡት የተሻለ ይሆናል ማለት ነው። አዎ፣ already ይህንን መድረክ ያዘጋጀ ነው ይህንን ግልጽ ሆነ እንድትቀርብ ስለፈለግ ነው። እነሱም ቤተሰብ ናቸው፣ ተከታታዮች ናቸው። ስለዚህ ለእነሱ ግልጽ መሆን ስላለብህ ወይም ደግሞ እነሱ ግልጽ ስለፈለጉ ነው። ገብቷል አይደለ? ስለዚህ ይህንን ነገር ተገቢ ምላሽ እንደሰጠ ተስፋ እናደርጋለን። እነሱም already ቪዲዮ እንደሚያዩት ተስፋ እናደርጋለን።
እዛው እያለ ግን ከዛ በጎ ስራ ሳንወጣ ምናልባት ብዙ የበጎ ስራዎች ሰርተሃል፣ ብዙ እርዳታ የሚደረግላቸውን ከሞት አፋፍ ታድገሃል፣ ብዙ ነገር ሰርተሃል። ነገር ግን እዛ ላይ ወደ social media በምታወጣው ጊዜ ወይም ደግሞ በምታጋራበት ጊዜ ምንድን ነው የሚባለው የባንክ ቁጥር የራስህ ብዙ ጊዜ ትለጥፋለህ የሚል ቅሬታ አለ።
በጣም ብዙ ጊዜ ለጥፌያለሁ።
ቪዲዮ ላይ ለጥፋል።
በእርዳታ ቪዲዮዎች ላይ የራሴ የባንክ account ለጥፌ አውቃለሁ። ሰው ለምን ብሎ ነው አይደለም የሚጠይቀው። እኔ ከአንድ ቦታ ብሬክስ እንደዚህ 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 አይነት ሰው ተቸግሯል፣ መጥተህ እባክህ እይልን ወይም ወደ social media አውጣልን እርዳታ እንዲያገኝ ከህመሙ እንዲያገግም እባክህ የተሻለን አድርግልኝ ይሉኛል። እሺ፣ ነገር ግን እኔ ወደዛ ቦታ ከመምጣቴ በፊት አንደኛ የታመመውን ሰው ሁኔታ ማወቅ አለብኝ። በምስልም ይሁን በተለየ መልኩ ላኩልኝ። ከዛ ቀጥሎ ግን እኔ እዛ ቦታ መጥቼ ከመድከሜ በፊት የባንክ account አዘጋጅታችሁ ጠብቁኝ። እኔ እዛ ስመጣ ያ ሰው እንዲረዳ ስለሆነ የባንክ account የራሳችሁ አዘጋጅታችሁ ጠብቁኝ ይላለሁ። ቀጠሮ ቀን ሰጥቼ ማለት ነው። በሄድኩበት ሰዓት ግን ሩቅ ቦታ እሄዳለሁ። እዛ ቦታ ላይ ደርሼ ግን ያንን የባንክ account ተዘጋጅቶ ካልጠበቀኝ ምንድን ነው የማደርገው? እዛ ቦታ ላይ ደርሼ መመለስ አለብኝ ወይስ እነዛ ያ ነገር እስኪሳካ ቀናት እዛ ቁጭ ማለት አለብኝ እ ወይስ ወይም ደግሞ እንደዛ ማድረግ የኔ ጥፋት ነው? እኔ ጥፋት ነው ብዬ አላምንም።
መፍትሄ ያስቀምጠዋል እንደ መፍትሄ። ነገር ግን ይህንን ነገር ተመልካቾች ወይም ደግሞ ቅሬታ ያላቸውን መልስ ስለሚፈልጉ ግልጽ የሆነ ነገር እኛ የፈለግነው ነገር ምንድን ነው? ለምሳሌ ወደ account ብር ይገባል። ያ ጠቅላላ ብር ግን ሄደህ በምታስረክባቸው ጊዜ ማለት እንዴት ያውቃል? ያ audience ደግሞ ያ ተከታታይ ቅሬታ ያለው ሰው እንዴት ያውቃል?
እያንዳንዱን ወደዛ ባንክ account ሲናገር እያንዳንዱን ገንዘብ የሚልክ ሰው ለማን እንደሚልክ ይናገራል። እያንዳንዱ የሚላከው ገንዘብ በደብተር ተጽፎ ይያዛል። የእያንዳንዱ የላከ ሰው ስም ዝርዝር ልትጠራ አትችልም። ስም ዝርዝር መጥራት ብትፈልግም እኮ ስሜን እንዳታነሳ የሚሉ ሰዎች እኮ አሉ። ሲላክ እያንዳንዱ ሰው ገንዘብ ሲያስገባ ብዙ እርዳታዎች ሊለቀቁ ይችላሉ። ለማን ነው የላከው ይሄ ገንዘብ ብዬ እጠይቃለሁ። ለዚህ እዚህ ሰው ነው ሲል ያ ሰው ስም ተይዞ በዚህ መልክ ነው የማስረክበው።
ስለዚህ ብር በምታስረክብበት ጊዜ
አይ በቃ በተቻለ አቅም normally